ዛሬ በእንግሊዝ ፕሪሚየር ሊግ ብዙ ሊወራለት ከሚገቡ ተጫዋቾች ውስጥ ነገር ግን ብዙ ከማይወራላቸው ተጫዋቾች ውስጥ አንዱ ስለሆነው ስለ ማካሊስተር የምናወራ ይሆናል። በአርኔ ስሎት ስር እንደ አዲስ የተወለደ የሚመስለውን ማካሊስተር እያየን ነው የምንገኘው። ባለፉት ዓመታቶች እንግዲህ በተለይ ባለፈው ዓመት በየርገን ክሎፕ መልቀቅ ተከትሎ የአርኔ ስሎት መምጣት በቀያዮቹ ቤት ብዙ ለውጦችን ማምጣቱ ይታወቃል። ለምሳሌ አርኔ ስሎት ገና እንደመጡ ያደረጓቸው ሂደቶች ነበሩ። አንደኛ በጠዋት የነበረውን የስልጠና ሂደት ለውጠዋል። እረፍት የሚያደርጉበትን መንገድ፣ ከዛ ውጭ ተጫዋቾቹ ከእግር ኳስ ጨዋታ በኋላ የሚያገግሙባቸው መንገዶችን ቀይረዋል። በጣም ጥሩ የሚባሉ ሂደቶችን ሁሉ አምጥተዋል። በሊቨርፑል ቤት የራሳቸው የሆነ ማለት ነው። የርገን ክሎፕም የራሳቸው የሆነ እንደዚሁ አሰልጣኞች በእያንዳንዱ ቦታ ሲሄዱ የተሻለ ተጫዋቾቹ ቶሎ ቶሎ አገግሙ በሙሉ fitness ላይ ተገኝተው ወደ ጨዋታ የሚመለሱበትን መንገድ ሁሌም ያስባሉ። ያንን ተከትሎ ይህንን ስልጠናዎችን እየቀያየሩ ይሰጡ ነበር። ሌላኛው የሚሆነው እንግዲህ የአርኔ ስሎት ደግሞ ተጫዋቾችን በመካከለኛ ጊዜና በአጭር ጊዜ የተጫዋቾችን የማዘጋጀት አቅም ወይም ደግሞ ስልጠናው የተጫዋቾችን individual performance ላይ focus ያደረገ፣ እንዴት እያንዳንዱ ተጫዋች ያለውን ክህሎት በተሻለ መጠን ለእኛ ቡድን አጨዋወት እንጠቀምበታለን የሚለው ላይ በደንብ እንደሰሩ የሚታይ ነው። ትልቁ focus ተጫዋቾቹን ከመሰላቸት፣ ሁሌ physical ከሚጠይቀው ከየርገን ክሎፑ ይሄ gegenpressing ከምንለው በጣም ጉልበትን ከሚጠይቀው ረጅም ጊዜ በተደጋጋሚ ማከናወንን ከሚከብደው ጨዋታ ወደ possession ወዳለው፣ ኳስን ይዞ ወደ መቆየት ወዳለው አጨዋወት style ቡድኑን ማምጣት ነው። ያ አንዳንዴ burnout ን ይከላከላል። ያ ማለት ነው በሊቨርፑል ቤት በየርገን ክሎፕ ስር ለምሳሌ በ possession እግር ኳስ ሳይሆን በ gegenpressing የተጫወቱትን ካያችሁ እነ ሄንደርሰንን፣ ፋቢኒዮን፣ ሳዲዮ ማኔን፣ ሙሐመድ ሳላህ፣ ቨርጅል ቫንዳይክ፣ አርኖልድ፣ ሮበርትሰን ከዛ system የተረፉ ቢሆንም ብዙዎቹ ግን በተለይ በአማካይ በኩል ያሉትን ተጫዋቾች በጣም used ያደርጋል። ወይም ደግሞ አሌክስ ኦክስሌድ ቻምበርሊንን ማስታወስ ትችላላችሁ። በጣም energy ይጠይቃል። ብዙ ኪሎ ሜትርን ማካለል፣ በእያንዳንዱ ፍልሚያዎች ላይ ማሸነፍን የሚጠይቅ ነው። አርኔ ስሎት ግን ከዛ በተቃራኒ መንገድ ነው እየሄዱ ያሉት። Possession ያለው እግር ኳስን ይፈልጋሉ። ነገር ግን ሙሉ በሙሉ ደግሞ ያንን የ gegenpressing ኡን style ማውጣትን እንደማይፈልጉም በግልጽ ተናግረዋል። ሊቨርፑል ይህንን ተከትሎ በጣም እንግዲህ ባለፉት ዓመታቶች ውስጥ በጣም የሚቸገሩት በዚህ አይነት ያጨዋወት style ከ South America የሚመጡ ተጫዋቾች ናቸው። ምክንያቱም ለሀገራት ጨዋታ ብዙ ርቀትን ተጉዞ ሲመጡ ጥሩ perform አያደርጉም ነበር። ለምሳሌ ዳርዊን ኑኔዝን ማንሳት ትችላላችሁ፣ ዲያዝን፣ ማካሊስተርን ባለፉት ዓመት ከነበሩት ውስጥ ማለት ነው። ነገር ግን ይህንን ሂደት ለማሻሻል በሚል እንግዲህ ትልልቅ ለውጦች ይታያሉ። ለምሳሌ በእንደዚህ አይነት ሁኔታዎች ውስጥ ሉዊስ ዲያዝ ተጎድቶ የጨዋታ አቅሙን ራሱ እስከሚያጣ እስከሚመስል ድረስ ዘንድሮ የተለየ ሉዊስ ዲያዝን አይተናል። ማካሊስተርንም አምና እንደምታስታውሱት ነው እንግዲህ የርገን ክሎፕ በ2024 በእያንዳንዱ ደቂቃ ተጠቅሞበት ነበር ይህንን ተጫዋች። በክረምት ኮፓ አሜሪካ ሄዶ ማሸነፍ ችሏል። ስለዚህ ያንን ተከትሎ የአቋም የልጁ በተለይ ብዙ ጨዋታዎችን ስለተጫወተ የአቋም መውረድ ይመጣል በሚል አርኔ ስሎት ለእሱ የሚሰጡትን ደቂቃዎች ቀነስ አድርገው ዘንድሮ የተሻለ ብቃቱን ለመጠቀም አስበዋል። በአርኔ ስሎት ስርስ ማካሊስተር ምን አይነት ለውጦችን አመጣ? ስለዚህ ልነግራችሁ ተመልሰን መጥተናል አድማጮቻችን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ከዛ ውጭ ደግሞ በእናንተ እይታ ስለ ማካሊስተር ምን ታስባላችሁ? ከማን ጋስ በእናንተ ባያችሁት የእግር ኳስ እይታ ከማን ጋር ይመሳሰላል? በእናንተ እይታ ቶኒ ክሩስ፣ ዣቪ ሄርናንዴዝ ማንን ይመስላል? ማካሊስተርን ስታዩ ከማን ጋር ይመሳሰልባችኋል? ያው የራሱ የተለየ ብቃት እንዳለ ሁሉ የማካሊስተር አጨዋወት ግን እንደ እንትና ነው ብላችሁ የምትናገሩት አለ? እስቲ comment ላይ አስቀምጡልኝ። እንግዲህ የሚጫወትበትን ጊዜ መቀነስ ማካሊስተርን በጣም አስፈላጊ ነው ብሎ አርኔ ስሎት የመጀመሪያው ስራቸው እሱን የነበረው። ለምሳሌ በውድድር ዓመቱ ላይ በፕሪሚየር ሊጉም በቻምፒዮንስ ሊጉም ስኬታማ ሆኖ በግልጽ ይታያል ሊቨርፑል። በዚህ ስኬት ውስጥ ግን እስካሁን በተደረጉት ጨዋታዎች ውስጥ 75%ኡን ነው መሳተፍ የቻለው። ይህ በጣም አስፈላጊ ነው። ከአራት ጨዋታዎች ሶስቱን ነው እየተጫወተ እስካሁን የመጣው። በጣም አስፈላጊ የሆነ የጨዋታ ጊዜውን የመቀነስ ነው። ይህ ግን በአርኔ ስሎት ፍላጎት ብቻ ሳይሆን በጅሮናውና በፉልሃሙ ጨዋታ አልነበረም፣ በቅጣት ነው። በአምስት ቢጫና በአውሮፓ ቻምፒዮንስ ሊግም እንደዚሁ በቅጣት አልነበረም። እነዚህን እድሎች እንዲጠቀሙ አድርገዋል። ነገር ግን እንደ ቡድን ካያችሁ በዚህ ቡድን ውስጥ በአወቃቀሩ ሂደት ውስጥ የማካሊስተር ሚና በጣም ጎልቶ የሚታይ ነው። ሁለትና ሶስት ጨዋታዎችን በሀገሩ ደርሶ መጥቷል። በሀገራት ጨዋታ ሶስት ጊዜ ተቋርጧል። በመስከረም፣ በጥቅምትና በህዳር። በነዛ ሶስት ጊዜ ደርሰው ሲመለሱ ዲያዝና ማካሊስተርን በመጀመሪያው ጨዋታ ተጠቀሙባቸው። በሚገርም ሁኔታ በኖቲንግሃም ፎረስት ተሸነፉ። ከዛ በኋላ ግን አልተጠቀሙባቸው፣ እረፍት እንዲወስዱ አድርገዋል። ይህ ጥሩ የሚባል የአርኔ ስሎት ተጫዋቾችን አፈራርቆ የማጫወትና ለብዙ ተጫዋቾች የመጫወቻ ጊዜ በቂ ጊዜን መስጠት ጥሩ የሚባል ሂደቶች ውስጥ አንዱ እንደሆነ ይታወቃል። አምና በክሎፕ ስር እንግዲህ እንደምታስታውሱት ነው በወልቭሱ ጨዋታ ላይ ዘግይቶ ተመልሶ በጣም ደካማ ብቃት ካሳየ በኋላ ከሀገራት ጨዋታ ቶሎ ስለተመለስኩ ነው በማለት አስተያየቱን ሰጥቶ ነበር ማካሊስተር። ይህ የሚጠበቅ ነው። ምክንያቱም ከረጅም በረራዎች ካደረጉ በኋላ training ኦችን መጠው ሰርተው በሙሉ fitness ላይ ተገኝተው ሙሉ ብቃታቸውን ማውጣት ብዙ ተጫዋቾች ይከብዳቸዋል። ለዚህም ሮሜሮን ማየት ትችላላችሁ። ሌላኛው የአርጀንቲና ተጫዋች ያንን ሲያደርግ ይታይ ነበር። በዘንድሮ የውድድር ዓመት ለምሳሌ ከሀገራት ጨዋታ መልስ እረፍቶችን ከወሰደ በኋላ እንደ አዲስ የመጣ የሚመስለው በዌስትሃሙ ጨዋታ፣ በሌስተር ሲቲ ጨዋታ የነበረውን የማካሊስተር performance ስታዩ በጣም የሚያስደምም ተጫዋች እንደሆነ ይታያል በግልጽ። ማካሊስተር የተሟላ አማካይ ነው። በእኔ እይታ ማካሊስተር በ6 ቁጥር መጫወት የመቻል አቅም አለው። በ8 ቁጥር የመጫወት የመቻል አቅም አለው። በ10 ቁጥርም በበቂ ሁኔታ የመጫወት አቅም አለው። ነገር ግን ሶስቱንም የሚያሟላ አይነት ተጫዋች ነው። ብዙ ጊዜ የማይገኝ አይነት ተጫዋች ነው። ኳሱን መቀማት በሚገባ የሚችል ነው። ትክክለኛ ነው። ቦታ ላይ ደግሞ ትክክለኛ ነገሮች የማድረግ አቅም አለው። አይደክምም። ከዛ ውጭ penetration pass ኦች አሉት። በጣም የሚገርሙ ረጃጅም ኳሶች አሉት። ይሄ ፖል ስኮልስ በፊት የሚታወቅበት አለ። ለሪያን ጊግስ እና እንዲሁም ደግሞ ለዴቪድ ቤካም የሚሰጣቸው ረጃጅም ኳሶች ከተከላካዮች ጀርባ የሚያስሮጥበት መንገድ አሁን ማካሊስተር በሚገባ ያንን ቦታ ሲሸፍነው ይታያል። ያልተዘመረለት ጀግና ነው ማለት አይቻልም። የሊቨርፑል ደጋፊዎች ለሱ ገና ከመጣበት ጊዜ ጀምሮ በጣም እንደሚወዱትና እንደሚደግፉት ይታያል። ነገር ግን የብዙ ጋዜጣዎች የብዙ ጊዜ መወያያ ርዕስ ሆኖ አይታይም። በዘንድሮ ሊቨርፑል ውስጥ ግን የተለየ ብቃትን እንዳለውና በእግር ኳስ ብቃቱ በጣም የተሻሻለ እንደሆነ በሊቨርፑል እንደኔ እይታ ከሳላ ከቨርጂል ቫንዳይክ እኩል የማካሊስተር መኖር በጣም አስፈላጊ እንደሆነ ይታየኛል። እንግዲህ አንዳንዴ እንደ ሶቦዝላይ ካያችሁት ካሉ ተጫዋቾቹ ከአብሮት ከሚሰለፉት አንጻር ካሰባችሁት እንደ ሶቦዝላይ በጣም ሯጭ ብዙ ቦታ የሚያካልል አይነት አይደለም፣ ፕረስ የሚያደርግ ማለት ነው። እንደ ከርቲስ ጆንስ ኳሶቹን ይዞ መቆየትና ፕረስ ሲደረግ በቀላሉ የማይቀማ አይነት ተጫዋች አይደለም። እንደ ሪያን ግራቨንበርግ ደግሞ ኳሱን ይዞ በሚገባ በሚባል ሁኔታ possession based ያደረገ አጨዋወትን የሚጫወት ተጫዋችም አይደለም። ወይም ደግሞ በብዙዎቹ እንደምታዩት እንደነ ኬቨን ዲብሮይን አይነት የወጣለት 10 ቁጥር ሚናን የሚጫወት ተጫዋችም አይደለም። ነገር ግን ሚናው ሁሌም በማካሊስተር ሚና በቡድን ውስጥ እንዳለ ይታያል። ለምሳሌ በዘንድሮ ውድድር ዓመት አንድ ጎል ሁለት assist አድርጓል። በቡድን ውስጥ አስፈላጊ ተጫዋች እንደሆነ ከጨዋታ ወደ ጨዋታ እያሳየ ይገኛል። እሱን ከእሱ ጋር የተጫወቱ ተጫዋቾች ምን ያክል አቅማቸው እንደሚያድግ በማየት የልጁን የተለየ ብቃት እዛ ላይ ማየት ትችላላችሁ። 86% የኳስ የማቃበል ንጻሬ ያለው ይህ በፕሪሚየር ሊጉ ሶስተኛው ያደርገዋል። ከዛ ውጭ አንደኛ 15ኛ ላይ ደግሞ የተቀመጠው ball recovery ነው። ደርማቸው ይህ የ6 ቁጥር ሚና ነው፣ ወይም ደግሞ ኳሶችን መልሶ የመቀማት አቅም ማለት ነው። 91 ኳሶችን ቀምቶ በፕሪሚየር ሊጉ 15ኛ ይገኛል። ሁሉን ያካተተ ተጫዋች መሆኑን የምታዩት በአርኔ ስሎት በጣም ከሚወደዱና አስፈላጊ ከሆኑ ተጫዋቾች ውስጥ አንዱ ነው። አርኔ ስሎት ያለሱ በተጫወቱባቸው ጨዋታዎች ውስጥ የቡድኑ የአማካይ ክፍሉ እስትንፋስ እንደሆነ ከሪያን ግራቨንበርግ ጋር በግልጽ የሚታይ ይመስላል። ያንን ተከትሎ ነው ሪያን ግራቨንበርግን እና እንዲሁም ደግሞ ማካሊስተርን ሳይነኩ በሚገርም ሁኔታ ከርቲስ ጆንስን እና ሶቦዝላይን የሚቀያይሯቸው የሁለቱም ለውጦች በግልጽ ስለሚታይ ማለት ነው። አድማጮቻችን፣ ሊቨርፑል ከኋላ የመመስረት ላይ በሚቸገርባቸው ጊዜ possession based ያደረገ በሚፈለገውን ያክል possess አድርጎ ወደፊት ኳሱን መውሰድ የሚችል ነው። ኳሶችን በማሸነፍ ደግሞ በተቃራኒ ሳጥን box ውስጥ 14 ኳሶችን መንጠቅ ችሏል። ያ ማለት ፕረስ ማድረግ ይችላል ማለት ነው። ያ አምስተኛ በፕሪሚየር ሊጉ ያደርገዋል። በጣም የተለየ ተጫዋች እንደሆነ ነው እንግዲህ ቁጥሮች ከሁሉ ነገር የሆነ የሆነ ነገሮችን አሟልቶ ያለው ተጫዋች ነው። በጣም የተለየ ነው። ከዛ ውጭ እንደ ማካሊስተር አይነት ተጫዋቾችን ለማድነቅ ጎል፣ assist ምናምን አይጠይቅም። በደንብ እግር ኳስን በደንብ የሚመለከት ሰው፣ እግር ኳስን በማየት የሚረዳ ሰው በጣም የተሻለ የማየት አቅም ያለው ይመስለኛል። የሚለየው ነገር ከአማካኞቹና ከተከላካዮች ጀርባ የሚልካቸው ኳሶች በጣም የተለዩ እንደሆኑ በግልጽ ይታያል። የቡድኑን ቅርጽ የማስያዝ አቅም አለው። የተቃራኒ ቡድን ደግሞ ብትንትኑ የማውጣት፣ ለምሳሌ ይህንን ያደረገባቸውን ጨዋታዎች በዘንድሮ ውድድር ዓመት አንድ ሁለቱን ሶስቱን እንጥቀስ እስኪ። ለምሳሌ የዌስትሃሙ ጨዋታ ላይ የምታስታውሱት በቅርቡ የተካሄደው ሊቨርፑል 5-0 ያሸነፈው ላይ ዲያዝን ያገኘበት መንገድ፣ ረጅም ኳሱን ያቃበለበት መንገድ በመስመሩ ላይ ጥሩ የነበረው ተከላካይ አሮን ዋንቢሳካን ከጨዋታ ውጭ ያደረገ ነበር። በኒውካስትሉ ጨዋታ ለሳላ በረጅም ርቀት ያሻማለት ኳስ በጣም አስደማሚ ነበር። በሪያል ማድሪዱ ጨዋታ ኮነር ብራድሊን ያገኘበት መንገድ በጣም፣ እነዚህ እንግዲህ ለጎሉ ለተቆጠሩት ጎሎች pre assist ናቸው። Assist ተብሎ አይቆጠሩም። Assist ከመደረጋቸው በፊት የተደረጉ የኳስ የመቀባበል ሂደቶች ናቸው። ለምሳሌ አምና በጣም የምታስታውሱት ናቸው። የሊቨርፑል ደስታን የሚረሳ ያልነበረው ሲቲ ግራውንድ ላይ ኖቲንግሃም ፎረስትን ባለቀ ሰዓት ሲያስቆጠሩ የተቆጠረው ጎል ላይ ያሻማው ማካሊስተር ነበር ለዳርዊን ኑኔዝ። እነዚህ ሁሉ የሚረሱ አይደሉም። ነገር ግን መርሳት የሌለባችሁ ሊቨርፑሎች ጁዲ ቤሊንግሃምን እናስፈርማለን የሚል ተስፋ ብዙ ጥረትን ካደረጉ በኋላ 90ና 100 ሚሊዮን ፓውንድ ለማውጣት ፍላጎት ካላቸው በኋላ ጁድ ቤሊንግሃም ወደ ሪያል ማድሪድ አቀና። ያንን ተከትሎ ሊቨርፑሎች በቀላል ሁኔታ የየርገን ክሎፕ በጊዜ የነበሩት ምልመላ ክፍሎች በቀጥታ ያዩት ማካሊስተርን በ35 ሚሊዮን ፓውንድ ነው። እንደኔ እይታ በአሁኑ ጊዜ የማካሊስተር 100 120 ሚሊዮን ፓውንድ የሚያወጣ ተጫዋች ሆኗል። በሊቨርፑል ቤት ሄንደርሰንን ያስረሳ ነው። ብዙዎቹ አምና ማንም ተጫዋች ፋቢኒዮ በሊቨርፑል ውስጥ አልተተካም የሚል ሚና እንጂ ሄንደርሰን የሚያስታውስ አልተገኘም። በምን ብትሉኝ ደግሞ በሚገባ ቦታውን ይዟል። ሶቦዝላይ ምርጡ ፈራሚ በ64 ሚሊዮን ፓውንድ የመጣ ነበር። ነገር ግን የማካሊስተር ሚና ከሶቦዝላይ ሁሉ ለሊቨርፑል የበለጠ የተሻለ ስኬታማ ሆኖ በግልጽ የሚታይ ነው። ውድ አድማጮቻችን፣ ስለ ማካሊስተር የምለው ነገር ይኖረኛል። የመጨረሻ የሚሆነው በእኔ እይታ ከቶኒ ክሩስ ጋር በጣም ይመሳሰልብኛል። ምክንያቱም ካላችሁ ቶኒ ክሩስ ብቸኛ ሆኖ 6 ቁጥር ሚና መጫወት የሚችል ተጫዋች አይደለም። ነገር ግን ከካዝሚሮ ጋር ተጣምሮ አይተነዋል። ከነ ፊሊፕ ላም ጋር፣ ከነ ሽዋንስታይገር ጋር አይተነዋል። በጣም የተሻለ passer ሆኖ ታዩታላችሁ። Maybe ቶኒ ክሩስ pass ኦቹ የሚታወሱ ናቸው። ነገር ግን ማካሊስተር የእሱን አይነት የሚመስል ባህሪ ያለው፣ ዣቪ ሄርናንዴስም የመምሰል ባህሪ ያለው፣ ነገር ግን የራሱ የሆኑ የተለዩ ግብአቶች እንዳሉት መርሳት የለብንም። ይህ ተጫዋች አሁን በሊቨርፑል ቤት ቻምፒዮንስ ሊጉን፣ ሌሎች የተሳኩ ድሎችን የሚያገኝ ከሆነ በህይወቱ ደግሞ የሚፈልገውን ቻምፒዮንስ ሊጉንም ማግኘቱን መርሳት የለብንም። በህይወቱ የሚፈልገውንም የዓለም ዋንጫንም ማግኘቱን መርሳት የለብንም። ስለዚህ የዚህ ተጫዋች ክህሎት ከጊዜ ወደ ጊዜ እያደገ ይመጣ ነው። ሊቨርፑሎች ትክክለኛ ምልመላ የታየበት የሪያን ግራቨንበርግ እና የማካሊስተር ምልመላዎች ናቸው። አምና የፈረሙ ዘንድሮ አስፈላጊ ሆነው ውጤታማ ሆነው በአርኔ ስሎት ስር የታዩ ናቸው። ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።